አዲስ የገንዘብ ፖሊሲ ስርዓት ማዕቀፍ ዘርግቶ ስራ ላይ መዋል፣ የውጭ ምንዛሬ አስተዳደር ማሻሻያና ሌሎች የዘርፉ ለውጦችን በማድረግ ኢትዮጵያ ታሪካዊ የኢኮኖሚ ለውጥ ምዕራፍ ላይ ትገኛለች ብለዋል የብሔራዊ ባንክ ገዢ ማሞ ምህረቱ። አቶ ማሞ ይህን ያሉት ደቦ የተሰኘውና የውጭ ምንዛሬ ግኝትን ለማስፋት በተጀመረው ንቅናቄ ዘመቻ ላይ ባደረጉት ንግግር ነው። ለውጭ ምንዛሬ ግኝት ጉልህ አስተዋጽኦ እያደረገ ያለውን የውጭ ምንዛሬ ሐዋላ ወይንም remittance ሀገርን በሁሉም አቅጣጫ የሚጠቅምና ዜጋውን የሀገሩን እድገት ባለቤት የሚያደርግ መሆኑን የገለጹት ዋና ገዢው በ3 ዓመታት የተገኘውን ውጤት እንዲህ አመላክተዋል።
ባለፉት 3 ዓመታት በቢሊዮኖች የሚገመት የአሜሪካ ዶላር በግል የሐዋላ መልክ በግለሰቦችና መንግስታዊ ባልሆኑ ድርጅቶች በኩል ወደ ኢትዮጵያ ገብቷል። ከዚህ ውስጥ 76% ያህሉ ከግለሰቦች የተላከ እንደሆነ የብሔራዊ ባንክ ጥናት ያሳያል። በመሆኑም የግለሰቦች ሐዋላ ለሀገሪቱ የኢኮኖሚ እድገትም ሆነ ለግለሰቦች የኑሮ ዋስትና ምን ያህል ጠቃሚ እንደሆነ፣ በተለይ አመቺና አስቻይ ሁኔታዎች ከተፈጠሩ ጥቅሙ ከዚህ ይበልጥ ሊጨምር እንደሚችል መገመት አያዳግትም።
ፋይዳው ብዙ የሆነውን የውጭ ምንዛሬ ምንጭ ለማዳበርና በተለይም የግለሰብ ሐዋላን ለማሳደግ የሚረዱ የፖሊሲና አስተዳደራዊ እርምጃዎችን አካቶ ብሔራዊ ባንክ ወደ ስራ መግባቱን ነው የተገለጸው።
የውጭ ምንዛሪ አስተዳደራችን ስር ነቀል በሆነ መልኩ ከሐምሌ 27 22 2016 ጀምሮ በገበያ ስርዓት እንዲመራ አድርጓል። ከዚህም ጋር ተያይዞ የተበታተኑና ውስብስብ የነበሩ ወደ 86 የሚደርሱ የውጭ ምንዛሪ አስተዳደር መመሪያዎችን በአንድነት በማጠቃለል ወጥ፣ ቀላልና ተነባቢ ሰነድ እንዲሆኑ አድርጓል። በመሆኑም የኢትዮጵያ ብሔራዊ ባንክ አዲሱ የውጭ ምንዛሪ አስተዳደር መመሪያ ይዘትና ዘርፈ ብዙ ጠቀሜታ የማስተዋወቅና ግንዛቤ መፍጠር እንዲሁም ጉዳዩ የሚመለከታቸው አካላትን ሁሉ ለማስተባበር ሰፊና ሁለገብ የዘመቻ ስራ በሀገር ውስጥም ከሀገር ውጭም ለማካሄድ ዝግጅቱን አጠናቋል። ባንኩ የተለያዩ ዲጂታልና መደበኛ የተግባቦት ስልቶችን በመጠቀም የውጭ ምንዛሬ ማስገኛ ዘመቻውን በግንባር ቀደምትነት መምራት ዝግጁ መሆኑን፣ ከዚህ በተጨማሪ የውጭ ምንዛሬ ግኝቱ በአጠቃላይ ለባንኮችና ለሕብረተሰቡ የኢኮኖሚውን ፍላጎት ለማሟላት እንጂ ለብሔራዊ ባንክ ለማስተላለፍ እንዳልሆነ ወይም ገቢ ለማስገኘት እንዳልሆነ በዚህ አጋጣሚ ለመግለጽ እፈልጋለሁ።
የሐዋላ የውጭ ምንዛሬ ሊያሳድግና የተሻሻለውን የማክሮ ኢኮኖሚ ተግባራዊነት ሊያረጋግጥ የሚችል የንቅናቄ ዘመቻ በቀጣይ 6 ወራት የሚተገበር ሲሆን፣ ባንኮች በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ከዓለም አቀፍ የገንዘብ አስተላላፊ ድርጅቶች ጋር በትብብር እንደሚሰራ ተመላክቷል። ይህ ሲሆን ከኢትዮጵያውያንና ከባንኮች የሚጠበቀውን አቶ ማሞ አብራርተዋል።
የዳያስፖራው ማህበረሰብ በሀገር ውስጥ ለሚያካሄዱት የኢኮኖሚ እንቅስቃሴ የብድር አገልግሎት ማመቻቸት፣ ለሚያደርጉትም ተቀማጭ የውጭ ምንዛሬ ልዩና ሳቢ የወለድ አገልግሎት የመስጠት ስራ መስራት ይጠበቅባቸዋል። የገንዘብ አስተላላፊ ድርጅቶችም ከባንኮች ጋር በቅንጅትና በግልጽ መስራት፣ ለሐዋላ አገልግሎት የሚያስከፍሉትን ወጪም ተመጣጣኝ ማድረግ ይጠበቅባቸዋል። ከላይ እንዳልኩት ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ቤት የውጭ ምንዛሬ ሂሳብ በመክፈትም ሆነ ሐዋላን በህጋዊ መንገድ በባንክ ስርዓት በመላክ በሀገራቸው ልማት የራሳቸውን አሻራ ማስቀመጥ ይኖርባቸዋል። በየሀገሩ የሚገኙ የኢትዮጵያ ኤምባሲዎችና ቆንሲላ ጽሕፈት ቤቶች ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የገንዘብ አስተላላፊ ድርጅቶችና ኢንቨስተሮች ስለ ውጭ ምንዛሪ አስተዳደር መመሪያውና ተዛማጅ ጉዳዮች ለሚያቀርቡላቸው ጥያቄዎች ተገቢው ምላሽ የመስጠት ወይም እንዲሰጥ በማድረግ መመሪያውን በማስተዋወቅ ረገድ የበኩላቸው ሚና እንደሚወጡ ይጠበቃል።
የውጭ ምንዛሬ ሂሳብ መክፈትና ገንዘብ ማስተላለፍ የሚያስችል Unity.et የተባለ መተግበሪያ የተዋወቀ ሲሆን፣ ይህን መተግበሪያ በመጠቀም በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ በኢትዮጵያ የሚኖሩ የውጭ ሀገራት ዜጎች ተንቀሳቃሽ የቁጠባና በጊዜ የተገደበ የውጭ ምንዛሬ በሚሉ አማራጮች አገልግሎቱን እንደሚያገኙ ተመላክተዋል። ባንኮች በራሳቸው ከሚያስቀምጡት ተጨማሪ ማበረታቻ መዘጋጀቱም ተጠቁመዋል።
በመጀመሪያ ባንኮች ለውጭ ሐዋላ ላኪዎች remit ለሚያደርጉ ሰዎች አበረታች የሆነ የውጭ ምንዛሬ ተመን እንዲሰጡ ይበረታታሉ። ሁለተኛ፣ መመዘኛውን የሚያሟሉ ሐዋላ ተቀባዮች፣ ኢትዮጵያ ውስጥ የሚኖሩ ሐዋላ ተቀባዮች በሀገር ውስጥ ባንኮች ውስጥ የውጭ ምንዛሬ ሂሳብ መክፈት ይችላሉ። በውጭ ሀገራት የሚገኙ ኢትዮጵያውያን በያሉበት ሆነው የውጭ ምንዛሬ ሂሳብ መክፈት ይችላሉ። ላስቀመጡትና ለሚያስቀምጡት የውጭ ምንዛሬ ሂሳብ ላይ የተሻለ ወለድ ይከፈላቸዋል።
አምስተኛ፣ የውጭ ምንዛሬ ሐዋላን ለመሳብ እንዲቻል የኢትዮጵያ ብሔራዊ ባንክ ቅድም እንደተገለጸው ለሐዋላ ላኪዎች ከፍተኛ ዋጋ ያለው፣ እጅግ ፈጣን፣ ከፍተኛ እምነት የሚጣልበት የርቀት ወይም ኦንላይን መተግበሪያ Unite.et ዛሬ ይፋ ያደርጋል።
ኢትዮጵያውያንና ትውልደ ኢትዮጵያውያን ገንዘብ መላክ ብቻ ሳይሆን ሌሎች ተግባራትን ለማከናወን ምቹ ሁኔታ መዘጋጀቱን የገለጹት ዋና ገዢው፣ ብሔራዊ ባንክ ከ31 ባንኮች ጋር በጋራ ለብድር ያዘጋጀውን የገንዘብ ተመን ይፋ ተደርጓል።
ኢትዮጵያኖችና ትውልደ ኢትዮጵያኖች ገንዘብ መላክ ብቻ ሳይሆን remittance ጋር የተገናኘ የብድር አገልግሎት ከአጠቃላይ ከባንክ system ኡ ማግኘት እንደሚችሉ በዚህ አጋጣሚ መግለጽ እፈልጋለሁ። አሁን እንደ ባንክ community announce የምናደርገው አንድ ባንክ ብቻ ሳይሆን በአጠቃላይ በኢትዮጵያ ውስጥ ያሉ 31 ባንክ በጋራ ሁነው remittance ለሚልኩ ኢትዮጵያኖችና ትውልደ ኢትዮጵያኖች ለብድር የሚሆን አጠቃላይ 100 ቢሊየን ብር አዘጋጅተዋል። ስለዚህ እንደ ባንክ community የ100 ቢሊየን ብር ብድር ያመቻቸን መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።